አማን፣ እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን ደህና ነኝ አለው። ሰላም የኔ ተመልካቾች፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ እያልኩ ማለት ነው። ዛሬ ደግሞ ተከስቻለሁ ማለት ነው፣ በአዲስ ማለት ነው። ዛሬ የተከሰትኩት እዚህ ጋር ካሮት አዘጋጅቻለሁ፣ ይታያችኋል ብዬ አስባለሁ። እዚህ ጋር ደግሞ የካሮት መፍጫ ማሽን፣ ብርቱካን መፍጨት ይቻላል፣ አዘጋጅቻለሁ ማለት ነው። እንዴት የካሮት ጁስ እንደምሰራ ላሳያችሁ ነው የመጣሁት። ምክንያቱም የተለያየ ቤት ሁሉም አንድ አይነት አይደለም የምንሰራ፣ ሁላችሁም ልታውቁ ትችላላችሁ፣ ግን በየቤቱ ይለያያል ብዬ ነው አዲስ ቪዲዮ የተከሰትኩት ማለት ነው። ውድ የሀገሬ ልጆች፣ የምወዳችሁ የማከብራችሁ፣ ወደ ቪዲዮ እንሄዳለን ማለት ነው። ውድ ቤተሰቦቼ፣ በማለት ድምፅ የማሽኑ ድምፅ ስላለ ድምፄን አላስገባውም። በጣም ይቅርታ አደርጋለሁ። ይኸው ይሄ ይጣላል ማለት ነው። እንዲህ አውጥቼ ነው የምደፋ ማለት ነው። ከሞላ አይፈጭም፣ ራሱ ያሳውቃል፣ ድምፅ እንትን ይላል ማለት ነው። ይሄን ይመስላል። ከሞላ ካልቀየር እንዳለ እንትን ይላል ማለት ነው።
በነገራችን ላይ ስሞላ ቶሎ ቶሎ፣ አሁን እኔ ቪዲዮ እየቀረጽኩ ቶሎ ቶሎ ቪዲዮ እንዳይረዝም ብዬ ነው እንትን ያልኩት ያለው። ቶሎ ቶሎ ካልተቀየረ በጣም ራሱ ነው የሚያቆመው ማለት ነው ማሽኑ። ቶሎ ቶሎ መቀየር አለብን። ቶሎ ቶሎ ማለት ነው። ቶሎ ቶሎ ካልተቀየረ እንዳለ ይወርዳል ማለት ነው ካሮቱ። እና ይህንን ይመስላል ውድ ቤተሰቦቼ፣ ውድ የሀገሬ ልጆች፣ ከተመቻችሁ share፣ like፣ subscribe አድርጉ። ይሄንን እያልኩ ማለት ነው። በነገራችን ላይ ካሮቱ እንዲህ ውስጥ አስገብተን ራሱ ማለት ነው እንትን ይላል፣ ያስቸግራል ማለት ነው። በደንብ ይሄንን ይመስላል ውድ የሀገሬ ልጆች። ለምሳ እራትም የሚፈልጉ መስራት ይቻላል። ስኳር አይጨመር ምን አይጨመር፣ ካሮቱን ብቻ ይፈጭና ይህንን በሚመስል ደግሞ ይጣላል ማለት ነው። ከፈለጋችሁ አትክልት ካለ አትክልት ውስጥ ማፍሰስ ትችላላችሁ። አበባ ምናምን ካላችሁ፣ ካሌላችሁ ደግሞ ቆሻሻ ውስጥ መጣል ይቻላል። እንዲህ በሚመስል ሁኔታ ካሮት ጁስ መስራት ይቻላል እያልኩ ማለት ነው። የሀገሬ ልጆች ከተመቻችሁ ሁላችሁም ሰርታችሁ መጠቀም ትችላላችሁ። ከለስላሳ ከሚገዛ መጠጦች በጣም በጣም እጅግ በጣም ምርጥ ነው። ለሰውነትም ጠቃሚ ነው ብዬ ነው የማስበው። ይሄንን ይመስላል። Share፣ like፣ subscribe አድርጉኝ ውድ የሀገሬ ልጆች፣ comment አስቀምጡልኝ፣ አበረታቱኝ። አመሰግናለሁ እያልኩ እሰናበታችኋለሁ። ስሬ አስሬ ስላለች ነው ድምፄ አንዴ ቁርጥ ቁርጥ የምለው። ይሄንን ይመስላል። ባላችሁ በሰላማችሁ ይብዛልኝ። አሁንም በድጋሚ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለምድራችን እያልኩ ማለት ነው እሰናበታችኋለሁ። ውድ የሀገሬ ልጆች፣ የእናንተ comment የእናንተ በርቺ ጠንክሪ ያጠነክረኛልና እሱ እንዳይለየኝ እላችኋለሁ። እሰናበታችኋለሁ። መልካም የስራ ቀን